ያንሳል። እልልታ፣ ጭብጨባ፣ ጩኸት፣ ጩኸት ለኢየሱስ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የምወዳችሁ የእግዚአብሔር ቤተሰብ እንኳን ደህና መጣችሁ። Welcome። ከጎን ያለውን ሰው ፈታ በልና ቁጭ በል። አባት ቤት ያለው ፈታ በል ተባባሉ። ምን ይሆናል እንዴት ይሆናል አትበል። ዝም ብለህ ፈታ ብለህ ቁጭ በል። ሃሌሉያ! ኢየሱስ ጌታ ነው። ይሄ የሃይማኖት የስርዓት የምንፈጽምበት ቤት አይደለም። የአርነት ቤት ነው። የአባት ቤት ነው። ክብር ለኢየሱስ ይሁን። አባት ለልጁ እንደሚያስበው የሚያስብልህ የሚራራልህ አምላክ አለ። ያድናል። ሃሌሉያ! ኢየሱስ ጌታ ነው። ጌታ መንፈስ ቅዱስ በዚህ አለ። ጌታ መንፈስ ቅዱስ በዚህ አለ። ከኛ ጋር አለ። ፕሮግራም ከመጀመሩ ሰዓት ጀምሮ መንፈስ ቅዱስ በዚህ አለ። ፕሮግራም መሪነት የሆነ መሸጋገሪያ አይደለም። እሱ ራሱ ፕሮግራም ነው። መንፈስ ቅዱስ በዛ አለ። በአምልኮ የተናገረሽ ጌታ በዚህ አለ። አሁን በቃል በመገለጡ በመንፈሱ በነቢያት መንፈስ የሚገለጥ የአባቴ ኃይል አለ። ስለዚህ ችግር የመጣበትን ሁኔታ ረስተን እግዚአብሔርን worship እያደረግን ከመንፈስ ዓለም ጋር connect ሁንና ቁጭ በል። ዛሬ እግዚአብሔር የሚያደርገውን ማዳኑን ታያለህ። በፓስተር አንደበት እንደተናገረው ጥያቄህን የሚመልስ ጌታ በዚህ አለ። የጸለይከውን የጠየከውን የሚሰጥ፣ በድብቅ ያለቀስከውን በአደባባይ የሚናገር የነቢያት መንፈስ በዚህ አለ። የነቢያት መንፈስ በዚህ አለ። ከቤተ ክርስቲያን የሚወጣ የባርኮት ቃል አለ። አባቴ እግዚአብሔር መንፈስ ነው፣ የሚመለከው በእውነትና በመንፈስ ነው ይላል። በእውነት ማለት እዚህ አለ ማለት ነው። በእውነት ማለት የሚናገረው እሱ ትክክል ነው ማለት ነው። አሁን የሚናገረው የሆነ ነቢይ ጌቱ የሚባል፣ ፓስተር ዴቭ የሚባል አይደለም ማለት ነው። ጄሪም አይደለችም ማለት ነው። ኢየሱስ እየተናገረ ነው የሚል ካለ አሜን በል። ያኔ ማዳኑን ታያለህ። አባት ሆይ የኔ ወዳጅ ኢየሱስ ነው፣ ግዙፉን ቀንበሬን የሰበረው ከእሱ በቀር ሌላ አላውቅም። በጣም ተዋደናል አንለያይም። የኔ ወዳጅ፣ ወዳጅ አለሽ፣ ወዳጅ አለ። ከእንግዲህ ወዲህ እናንተ ባሮች አልላችሁም ወዳጅ እላችኋለሁ ያለ ጌታ በዚህ አለ። ምስጢራት ላይደበቁባችሁ የልቡን ሊያወራችሁ የወደደ ጌታ በዚህ አለ። ኢየሱስ ጌታ ነው። ሃሌሉያ። የነቢያት መንፈስ በዚህ ጉባኤ መሃል አለ። ነቢዩ በገና ደርዳሪውን አምጣልኝ አለ። በገና ደርዳሪ ሲመጣ ሲደረደር መንፈስ ሳይሆን የሚመጣው ውስጥ ያለው evoke ይሆናል፣ ይወጣል፣ ይገለጣል። ዜላ ባህር ሮባሴ ፕለፕናዲያማስ ዛሬ ድንቅን የሚያደርግ እስራኤልን በታምራት የመራችው አባቴ እጅ ቅድም እንደዘመር ነው እጁ መጣ ብለን ዘምረን ነገራችን ከላያችን ላይ ሳይገለጥ ችግራችን ሳይወድቅ መውጣት አይሆንም። እጁ ሲመጣ ዛሬ ድንቅን ያደርጋል። እጁ ዛሬ በምድረ በዳ እስራኤልን በታምራት የመራች አንተን ትመራሃለች። ዛሬ አላሳልፍ ያለህን የሚያነሳ የክብሩ እጅ ይገለጣል። የሚባርክ እጅ ይገለጣል። የሚቀባ እጅ ይገለጣል። እጁ መጣ ብለን እጁን ሳናይ አንወጣም ከዚህ ቤት። ሃሌሉያ። በመንፈስ ተገናኙ፣ ተገናኙ፣ ተገናኙ።
ምስጋና እዚህ የመጣ ሰው አለ? እስቲ አለው በሉ። በአምልኮ በዝማሬ፣
በአምልኮ በዝማሬ፣
በአምልኮ በዝማሬ፣
በአምልኮ በዝማሬ ላይ ልምጣ ወደ አንተ ላይ አሞጋሴ በአማረ ዜማ አሞጋሼ በአማረ መዝሙር በአማረ ቅኔ ገና ቀኝልሃለሁ አልጠገብኩም እኔ። በአማረ መዝሙር በአማረ ቅኔ ገና ቀኝልሃለሁ አልጠገብኩም እኔ። በዝማሬ በአምልኮ በዝማሬ ላይ
Connect እስክትሆኑ ድረስ አልለቃችሁም። ግባ፣ አምልከው፣ worship አድርግ። መዝለል አይደለም worship፣ ከመንፈሱ ዓለም ጋር መገናኘት ነው። ስትነካ ትዘላለህ፣ ትወድቃለህ፣ ታመሰግናለህ፣ ራቁትንም ልትሆን ትችላለህ። ያኔ ነገር ይቀየራል። በኢየሱስ ክርስቶስም ዛሬ ከመንፈስ ዓለም እንደሚደረግ የልጁ መልክ እንመስል ዘንድ ከክብር ወደ ክብር የሚለውጥ የአባቴ መንፈስ በዚህ ጉባኤ አለ። ታናሽነትን ያላየ። ሃሌሉያ።
ነገረኝ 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 ብቻ ኢየሱስ ቤቴ ካለ ውይ ሙሉ ነው ይበቃኛል፣
ሙሉ ነው
ይበቃኛል፣ ሙሉ ነው ይበቃኛል። ውድ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል።
ብቻ ኢየሱስ ቤትሽ ካለ ሙሉ ነው
ይበቃኛል፣ ሙሉ ነው ይበቃሻል፣ ሙሉ ነው ይበቃሻል።
እረካው ከእጅ ጠጥቼ ወጣሁ ጉልበት አግኝቼ
አይቀረው በምድረ በዳ
አንተ
ሰው እንዲጎዳ።
ጉልበት
አይቀረው በምድረ በዳ
የሚባርክ ኃይልን የሚሰጥ የአባቴ መንፈስ
ሰው እንዲጎዳ። ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ።
ኢየሱስ ክርስቶስ ጌታ ነው። ትናንትናም ዛሬም ለዘላለም እሱ ሕያው ነው። ክብር ለኢየሱስ ይሁን። ጭብጨባ ለኢየሱስ ይሁን። ሃሌሉያ! መንፈስ ቅዱስ ይባረክ። የረዳህን አባታችን ተባረክ። በኢየሱስ ስም እናከብረሃለን፣ እናመሰግንሃለን። በወደድከውና ባከበርከው በልጅ በኢየሱስ ክርስቶስ ስም ቀሪ ሰዓቱን ሁሉ ጠቅልለህ አንተ ውሰድ።
በኢየሱስ ክርስቶስም ዛሬ የክብር እጅ በእኛ መሃል ስላለ እናመሰግናለን። ቃል በኢየሱስ ክርስቶስም ይገለጥ። የቃል ምስጢር ይገለጥ። የቃል ምስጢር ሲገለጥ እግዚአብሔር አባቶች ተራሮቻችን ይናዳሉ፣ ኮረብቶቻችን ይናዳሉ። በኢየሱስ ክርስቶስ ስም የተቸገረ የተጨነቀች ነፍስ በቃል በርትታ ትወጣለች። በኢየሱስ ስም 30፣ 60፣ 100 ፍሬ ማፍራት ይሆንላችኋል። በኢየሱስ ክርስቶስ ስምና ስልጣን አሜን። ሃሌሉያ። ኢየሱስ ጌታ ነው። መንፈስ ቅዱስ አለ። ሃሌሉያ። ቃሉን ትንሽ አወራችሁና ጸልያለሁ። አሜን አሜን። Jira Yesus jedhaa.
Jira Yesus.
እንግሊዝኛ ነው። የእኛ ሀገር እንግሊዝኛ ነው። ክብር ለኢየሱስ ይሁን። አሜን። ኢያሱ ምዕራፍ 6 ላይ እንገባለን። ክብር ለኢየሱስ ይሁን። ጌታ ዛሬ ድንቅ መልእክት አለው ለእናንተ፣ የሚያሻግር መልእክት አለው። ኢያሪኮ የፈረሰ በሉ። ግንቡ ፈረሰ በሉ።
ግንቡ ፈረሰ።
እኔ ግንቡ ፈረሰ ሲል ይህንን ግንቡ ላይ ነው የማፈርሰው። አሜን በል። ይህንን ግንብ እናፈርሰዋለን፣ ይህንን እናፈርሰዋለን፣ ይሰፋል። ይህን መድረኩ ይመቻል። በዚህም በዚህም እናገለግላለን። ቀስ እያለን ደግሞ የሚቅሙትም ይመጣሉ፣ ቤታቸውን ይሰጡናል። እስቲ አሜን በል። ቅዱሳን ዕዳ አለባችሁ ስለነኚህ ሰዎች አይናችን እያየ እኮ ነው። አረ እንጨዋለን። ይመጣሉ፣ ይመጣሉ፣ እስቲ ይመጣሉ በላ። እንዳይመጡ ያደረጋቸው ኢያሪኮ ይፈርሳላ። ዛሬ ጌታ አባቶች አዲስ ነፍስ ይዘልናል እያልኩኝ ነበር። ያድናል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
መጡ፣ መጡ፣
አሜን።
በኢየሱስ ስም መጡ። ቀይዋ ቀደመች፣ ልቧ ተነካ። ቃሉ ሳላወራ እኔ ወደ ትንቢት አገልግሎት መግባት አልወድም። አለ ጨርቅ ማለት አለ። ጌታ እኮ ነው። ኢየሱስ እኮ ነው። ሃሌሉያ። Okay፣ እንደዚህ ይላል መጽሐፍ ሲናገር ኢያሱ ምዕራፍ 6 ከቁጥር 1 ጀምሮ አነባለሁ። ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበረ። ወደ እርሷ የሚገባም ከእርሷም የሚወጣ ማንም አልነበረም ብሎ በአራት ነጥብ ይዘጋዋል መጽሐፍ። እኛም ከፍተዋለን።
አሜን።
ፓስተር ዘመን ይባረክ። እወድሃለሁ። ትዳር ይባረክ። አገልግሎት ይባረክ። የቅንነት አምላክ እሱ ይባርክ። አሁን እንወዳለን በሉት። ስፋልን በሉት። አንተ ቅደምልን በሉት። እንዳትዋሹ አስቀድሙ። አገልጋዮቻችሁን አስቀድሙ። ጌታ እንደዚህ በልና ተናገር አለኝ። ምንድን ነው የምለው? ምንድን ነው የምትሰጠኝ መልእክት ስለው በብዙ define ማድረግ ትችላላችሁ። ነገር ግን ኢያሪኮ ግንብ ነው። ኢያሪኮ ከተማ ናት። ኢያሪኮ ከተማ ናት። ልክ እንደዚሁ እንደ ጅጅጋ መግቢያ ላይ ኬላ እንዳለው ኢያሪኮ የምትባሏ ምድር ደግሞ ቅጥር አላት። የኢያሪኮ ግንብ ተብሎ ይጠራል። የኢያሪኮ ምን? የኢያሪኮ ምን? የኢያሪኮ ግንብ አለ። ስለዚህ ያንን ግንብ እንዲህ ብዬ ጠርቼዋለሁ፣ ገደብ ብዬዋለሁ። ስለዚህ ዛሬ ገደቡ ፈርሷል በሚል አወራችኋለሁ። አላሳልፍ ያለ ገደብ በህይወት ላይ ገደብን ተጽዕኖን አስቀመጠብን። እሷ እንደዚህ ናት፣ እሱ እንደዚህ ነው፣ ከዚህ አያልፍም፣ ከዚህ አታልፍም፣ ከዚህ አያልፉም። በኢኮኖሚ ቢሆን፣ በትዳር ቢሆን፣ በ social interaction ኣችሁ ቢሆን አያልፉም። በትምህርታችሁ ቢሆን ወጣቶች፣ በስራ ቢሆን ወጣቶች አታልፉም። የእሱ ነገር ከዚህ አያልፍም ተብሎ ተማምነው ቢሆን ያስቀመጡት ግን ገደብ በኢየሱስም ዛሬ ከቃሉ ስልጣን የተነሳ ይፈርሳል።
አሜን።
እና ምንድን ነው የምትሉኝ? ለማዘር ራስ ቤተ ክርስቲያን ሃሌሉያ።
አሜን።
ይሄ ወር የበረከት ወሯ እንደሆነ ወደ በረከት እንዳትገባ ገደብ ያስቀመጠ እስከዚህ ድረስ ነው።
አሜን።
አዋጅ ብቻ አውጃችሁ አትኖሩም። ከበረከታችሁ ጋር የሚያገናኝ የእግዚአብሔር መንፈስ ከእናንተ ጋር ነው።
አሜን።
በኢየሱስ ገደቡን አፍርሶታል።
አሜን።
አዎ።
ይኸውልህ አሁን ገደቡን የሚያፈርስ የአባቴ መንፈስ ተገልጧል።
አሜን።
እዚህ ቤት ቃሉ ሲመጣ መንፈሱ ይንቀሳቀሳል።
አሜን።
ሃሌሉያ።
አሜን። ኢየሱስ።
እና ምን ልበል ስለው ገደብ ያስቀመጠ መንፈስ አለ አለኝ እዚህ ምድር ላይ። ልካቸው ይሄ ነው ብሎ እስቲ ልክ ይሄ አይደለም በሉ።
ልኬ አይደለም በኢየሱስ።
የምኖረው ኑሮ በሉ እስቲ።
እኔ አሁን የምኖረው ኑሮ ልኬ አይደለም።
ልኬ አይደለም። ወጣቶች እስቲ ልኬ አይደለም በሉ።
ልኬ አይደለም በኢየሱስ አሜን።
ልክ አይደለም። ዛሬ በኢየሱስ ክርስቶስ ስም ከቃሉ የተነሳ ልክህን አውቀህ ትወጣለህ።
አሜን።
ልክ በረከት ነው።
አሜን።
Because መጽሐፍ ሲናገር እንዲህ ይላል፣ በረከት በጻድቁ ራስ ላይ ነው ይላል።
አሜን። በኢየሱስ ስም።
ልክ ምንድን ነው? በረከት ነው።
አሜን።
ልክሽ ምንድን ነው? ጤንነት ነው።
አሜን።
ልክሽ ምንድን ነው ሲባል መስፋት ነው።
አሜን።
ልክሽ ምንድን ነው ሲባል እባብና ጊንጡን መርገጥ ነው።
አሜን።
ወስፔል ቬኒማራቦስ ዤኒማራቦስ። አሜን አሜን። ታልፋላችሁ እያለ ነው ጌታ። እስቲ አልፌያለሁ በሉ።
አልፌያለሁ።
እስቲ አልፌያለሁ በሉ።
አልፌያለሁ።
በፓስተር በልሳን ጌታ ታልፋላችሁ የሚል ቃል እየተናገራችሁ ነው።
አሜን።
እስቲ አልፈናል በሉ።
አልፈናል።
ቶሎ ቶሎ ቃሉን አውራውና እኔ ወደ ጸሎት እንገባው። ኢያሪኮ ከእስራኤል ልጆች የተነሳ ፈጽማ ተዘግታም ነበረ። ወደ እርሷ የሚገባ ከእርሷም የሚወጣ ማንም አልነበረም። ማንም አልነበረም። Okay፣ መጽሐፍ ሲናገር እንደዚህ ይላል። ኢያሪኮ ከማን የተነሳ ነው የተዘጋጀው?
ከእስራኤል አዎ፣ ከእስራኤል ልጆች የተነሳ።
ልጆች የተነሳ በሉ። እሺ፣ ስለዚህ ቃሉን ስናየው እንዲህ መሆን አለበት። እነኚህ የእስራኤል ልጆች እነማን ናቸው? መጡ ተብሎ ግንብ ያስገነቡ፣ መጡ ተብሎ የተፈሩ፣ አምላካቸው አብራቸው ያለ፣ ክብር ያለባቸው ህዝቦች።
አሜን። አሜን። በኢየሱስ አሜን።
አንዱ እንደዚህ የሆነ አንተ ልክ አይደለም።
አሜን።
ከእስራኤል ልጆች የተነሳ ነው ምን የሆነው ኢያሪኮ ቅጥሩን የቀጠረችው። የሚመጣው ትውልድ አሁን የሚያስፈራ ነው።
አሜን።
ገደብ የማይዘው፣ ችግር የማይዘው።
አሜን። አሜን።
ከእስራኤል ልጆች የተነሳ ይላል መጽሐፍ።
አዎ።
ስወደው ይሄንን ቃል።
አሜን።
ብዙ ነገር እናወራለን። ከእስራኤል ልጆች የተነሳ ኢያሪኮ ግንብ ተገደበ፣ ግንብ ተደረገ፣ ገደብ ተደረገ አይደለ? በቢሮ ውስጥ ሲያዩ ይሄ ሰውዬ ስልጣን ከያዘ፣ ይሄ ልጅ የሆነ ቢዝነሱ ትንሽ የሆነች ነገር መልካም መልካም ነገር ሆናለች፣ እንዲህማ ከሆነ ያልፈናል ብሎ የፈሩት እኮ የእግዚአብሔር ክብር ስላለብን ነው። ስላለብን ነው።
አሜን። በኢየሱስ
አሜን።
አሜን። በኢየሱስ
የመለፍለፍ ሱስ የለብንም። አሜን በል።
አሜን።
ሲኒማ ቤት አልመጣንም። የእግዚአብሔር ቤት አርነት የሚያወጣ።
አሜን።
እስኪ keyboard ተክቼ እሄዳለሁ። ጊዮርጊስ ተክቼ እሄዳለሁ።
ሃሌሉያ። አሜን። ኢየሱስ። አሜን። አሜን።
አሜን ብዬ እላለሁ።
አሜን። በኢየሱስ
አዲስ አበባ ምን እንዳለ አላውቅም። ወደ አዲስ አበባ ነው የምትሄደው።
አሜን።
አሜን አሜን። በቃ ይሄዳላ።
አሜን።
ገደቡ ተነስቷላ።
አሜን።
ገደቡ ተነስቶልሃል።
አሜን።
አንተ ባለ በገና ነህ። ኢየሱስ ጌታ ነው። ማለቴ በቃ ያምርብሃል።
አሜን።
ጨምር። ግን አዲስ አበባ ትሄዳለህ።
አሜን።
ትምህርትህን እዛ ነው የምትጨርሰው።
አሜን።
ምንም የለም እኮ፣ ምንም የለም፣ ምንም የለም፣ family ምናምን የለም፣ አዲስ አበባ የለም። ኢየሱስ ግን አለ። ከቤተሰብ የሚበልጥ አባት እዛ አይቀርም።
አሜን።
በሮችን ከፋፍቶልሃል።
አሜን።
ግን ተክተህ ነው የምትሄደው። እሺ አባ ችላ አትበለው። እሺ ይሄ ቤት በጣም የአርነት ቤት ነው። ችላ አትበለው። ኢየሱስ ጌታ ነው። Okay።
ኢያሪኮ የተዘጋችው ከማን ልጆች የተነሳ ነው ብለናል? ከእስራኤል ልጆች የተነሳ ነው። የእስራኤል ልጆች በእግዚአብሔር ሕዝብ የተመረጡ ናቸው። በእግዚአብሔር የተመረጡ ናቸው። አምላክ ያላቸው ሕዝቦች ናቸው። ኪዳን ያላቸው ሕዝቦች ናቸው። ስለዚህ አካሄዳቸው ሁሉ እንደ እግዚአብሔር ስለሆነ፣ አወጣጣቸው እንደ እግዚአብሔር ስለሆነ ያስፈራሉ፣ ያስፈራሉ። አሁን ይኸውልህ በእኔ ላይ ክብር አለ ብለህ የትም እየዘለልክ ከሆነ እሱ መሸዋወድ ነው የሚሆነው። ክብር ካለብህ ከእግዚአብሔር ጋር አካሄድን ታደርጋለህ፣ ትወርሳለህ።
አሜን።
ግንቡ ራሱ ይፈራሃል።
አሜን።
ሰው እኮ አይደለም፣ ጉዝ ይፈራሃል።
አሜን።
ቃሉ ነው የሚለው። እሺ፣ ከእስራኤል ልጆች የተነሳ ኢያሪኮ ምን ሆነች? ተዘጋች። ማንም የሚገባም የሚወጣም አልነበረም። ህዝቡ ራሱ ጭንቅ ነበረ። ከአሁን እንኳን እነኚህ ሰዎች የሆነ ነገር ያደርግልን ይሆን እያሉ አማልክቶቻቸውን ይጠይቁ ነበር። ነገስታቶቻቸው ደግሞ ሰልፍን ያሰልፉም ነበር። ቅጥር አድርገው ዘጉት። ማንም እንዳይገባ፣ ማንም እንዳይወጣ። ይሄንን ንግር፣ ይሄንን አዋጅ፣ ይሄንን ገደብ ከጅጅጋ ከተማ ላይ በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ሰብሬዋለሁ።
አሜን። አሜን።
ሰብሬዋለሁ።
አሜን።
ቅዱሳኖች ይባረካሉ።
አሜን።
ኃያላን ከዚህ ይወጣሉ።
አሜን።
በኢየሱስ ክርስቶስ ምድሪቷን እንወርሳለን።
አሜን።
ኃያላኖች በኢየሱስ ክርስቶስ ይገለጣሉ።
አሜን።
ምን እንደሆነ ታውቃላችሁ? ቅጥሩ የተዘጋው እነሱ እንዳይገቡ ነው። የተዘጋው ለሌላ አይደለም። እነኚህ ሰዎች አስፈሪዎች ናቸው። አምላካቸው አብሮ አለ። ሲወጡ ሰምተው ነው የወጡት። እስቲ ስወጣ በሉ እስቲ።
ስወጣ ሰምቼ ነው የወጣሁት።
ሰምቼ ነው የወጣሁት። የኢየሱስን ዝና በሉ እስቲ።
የኢየሱስን ዝና አምላክነት አውቄ ነው የተቀበልኩት።
አምላክነቱን አውቄ ነው የተቀበልኩት። ስለዚህ በሉ እስቲ።
ስለዚህ አስፈራለሁ፣ እገባለሁ።
አስፈራለሁ፣ እገባለሁ። ከልካዬ በሉ እስቲ።
ከልካዩ ተከልክሏል።
ተከልክሏል።
አሜን።
ከልካያችሁ ተከልክሏል። እኔ የምወዳችሁ የእግዚአብሔር አገልጋይ ቃል ሳገለግል በቃል ውስጥ ነው ትንቢት የምናገረው። ግልጥ ከሆነ ውሰድ። የሆነ ቦታ እናወራ ነበርና እንጨት በሌለበት እሳት አይነድም። ዝም ብሎ ተነስቶ ከመሬት ተነስቶ ማስረጃ አይመቸኝም። እኔ አይመቸኝም። እስቲ አይመቸኝም።
አይመችም።
ቃሉን እወደዋለሁ።
ቃሉን እወደዋለሁ።
ሁሉም ውስጥ አለ።
አሜን።
ሃሌሉያ ሃሌሉያ። እሺ፣ አራት ሶስት ነገሮችን በዚህ ውስጥ አሳያችኋለሁ። ክብር ለኢየሱስ ይሁን። ነቢይ ሲባል እንግዲህ ዝም ብሎ ሽሮ በርበሬ የሚጠራ ነቢይ አይደለሁም። እኔ እግዚአብሔር ቃል የማወራ ነቢይ ነኝ።
አሜን።
አሜን። በተረፈ ደግሞ ቁርጥ ብሉ። አሜን።
አሜን።
ለጤንነት ይጠቅማል።
አሜን።
የሆነ figure ተበላሽቷል። ነቢይ ሲባል ዝም ብሎ የቤትን ቀለም የሚጠራ አይነት ነቢይ አይደለም። ስለነሱ ጌታ ይባላል።
አሜን።
አሜን አሜን።
አሜን።
ሃሌሉያ።
አሜን።
አንድ ጊዜ አርሲ ነገሌ የሚባል ሀገር በቃ ነብይ ነው ምናምን ምናምን በቃ ብዙ ነገር ተወራና ተጋበዝኩ። አባዬ ቃል ስጠኝ ምናምን ነገር ስለው እሰጥሃለሁኝ ግን አለኝ፣ ቃሌን ነው የምታስተምረው አለኝ። ኧረ ተው እንዴ፣ በነብይ እኮ ነው የሚያውቁኝ ምናምን ነገር አልኩኝ። አይ ቃሌን ነው የምታስተምረው አለኝ። እና እሺ በቃ ሄድኩኝ። ከዛ ከሄድኩኝ በኋላ እስቲ ስሙ የጠፋበት ብዬ ጠየቅኩኝ ጉባኤው ጋር። ስሙ የጠፋበት ሰው እዚህ ጉባኤ ያለ ስሙ የጠፋበት እስቲ አሳይ። አሜን ነው። የሆነ ነገር መቀየር ስለምፈልግ ጌታ ተናግሮኛል፣ እቀይራለሁ። ህዝቤን ከአደባባይ ወደ ቅድስተ ቅዱሳን አስገባለሁ።
አሜን።
አደባባዩ ይብቃ።
አሜን።
ዘልቀን ወደ ቅድስተ ቅዱሳኑ እንግባ።
አሜን።
ይብቃ።
አሜን።
እና ህዝብ እስቲ እጃችሁን አውጡ፣ ስማችሁ የጠፋባችሁ ምናምን ስል ማንም የለም። Okay፣ ስሙ የጠፋበት ካለ ኢየሱስ ክርስቶስ ናትናኤልን በስሙ ጠርቶታልና እንደዛ ጠራችኋለሁ። አሁን ቃሉን ላገልግላችሁ ምናምን በሚለው አስተማረ። አሁንም ቃሉን ነው የማወራችሁ ብዬ ነው።
አሜን።
ትንቢትም ደግሞ እናገራለሁ። እኔ ሳልሆን ቃሉ ይናገራል። አሜን ነው። ዛሬ ምድረ በዳሽን ያለመልመዋል።
አሜን።
ቃሉ ምድረ በዳሽን ያለመልመዋል።
አሜን።
ገኒን በሽታውን ከአንቺ ላይ ይነቅለዋል።
አሜን።
እሰይ። አሜን። አሜን። አሜን።
አትሞችም። ጌታ ምስክር አትሞችም።
አሜን። ሃሌሉያ።
ኢየሱስ ቤትሽ ካለ
ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል።
ፈዋሽ ነው።
ይበቃሻል።
አባቴ እንዲህ አለኝ፣ አትሞችም በሕይወት ትኖሪያለሽ።
አሜን።
አትሞችም በሕይወት ትኖሪያለሽ።
አሜን።
ሁል ጊዜ ቁጭ ብለሽ ጌታ ሆይ እስከ መቼ ድረስ ነው? ወዴት ልሂድ? ወደ ማንስ ልሂድ? የሚል ድምፅ ነው የምሰማው። Worship እያደረግን ነበር ሰባት ነበር። አባቴ እንደዚህ ያደርጋል። አስለቅሰው የሚተው አምላክ የለንም። እንባን የሚያብስ አምላክ የለንም።
አሜን።
አንዳንዴ ደግሞ እሱ ከአልቃሾች ጋር ያለቅሳል። ዛሬ ግን እኛ እናለቅስ፣ እንስቅበታለን።
አሜን። አሜን።
በበሽታው ላይ እንስቃለን።
አሜን።
ዛሬ በኢየሱስ ፈውስ በእሷ ላይ ይሆናል።
አሜን።
ውሃ ብትሰጡኝ ደስ ይለኛል። Usher ኦች፣ usher ውሃ ብትሰጡኝ ደስ ይለኛል። ዤራላቦስ በኢየሱስ ክርስቶስ ስምና ስልጣን ዛሬ በሕይወቷ ላይ ገደብን ያስቀመጠ፣ በቃ የእሷ ነገር ብሎ በሽታን ያስቀመጠባት፣ ወገቧን የያዘ፣ ሽባ ሊያደርጋት የተዘጋጀ የዝርያ መንፈስ በኢየሱስ ክርስቶስ ስምና ስልጣን ወጋሁት፣ የተወጋ ይሆን።
አሜን። አሜን።
ወጋሁት፣ የተወጋ ይሆን። እስቲ አልፈሻል በሉ እስቲ። የሞት ቀጠሮ በሉ እስቲ። ተሻረልሽ። ሆስፒታል አትሄጂም።
እንከበል ባንተ ያለው
ሻርኩት፣ ሻርኩት። አንቺ በመንፈስ ዓለም ተገልጠን ብናይ እኛ ተገልጦ እናወራዋለን። ጆሮ ያለው ይሰማል፣ የሚያምን ይቀበላል። በመንፈስ ዓለም ገደብ ተቀምጦብሻል። ይሄንን ቀን አታልፍም ተብለሽ እስቲ አለፍኩ በይ፣ እስቲ አለፍኩ በይና ተራመጂ።
አሜን። በኢየሱስ አሜን። አሜን። የአባቴ መንፈስ አሜን።
አለፈች፣ አለፈች፣ አለፈች።
አሜን። አሜን። አሜን።
በኢየሱስም ሽባነት ዛሬ ከእሷ ላይ ተወገደ።
አሜን።
በሽታን ያስቀመጠ ገደብ ተነሳ።
አሜን።
በኢየሱስ ስም ተነሳ።
አሜን።
በኢየሱስ ስም ተነሳ።
አሜን።
በኢየሱስ ስም ተነሳ።
አሜን።
ወላባሳ ትራላቦሸ ፔንቬኒጋላማስ ዚላሃዱና ማየ ኩላሊቷ ይፈወስ፣ ኩላሊቷ ይፈወስ።
አሜን።
አባዬ ፈውስ ይላል። ጌታ ይፈውሳል በሉ እስቲ። በናዝሬቱ ጌታ በኢየሱስ ስም ኩላሊቷ ተፈወሰ። በኢየሱስ ስም ተፈወሰ። በናዝሬቱ ጌታ በኢየሱስ ስም የሞት ቀጠሮ ተሻረ። የሞት ቀጠሮ ተሻረ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እንባዋ ታበሰ። እጸልያለሁ በኢየሱስ ክርስቶስ ስም shine ታድርግ፣ shine ታድርግ፣ shine ታድርግ። በኢየሱስ ስም shine ታድርግ። በኢየሱስ ስም shine ታድርግ። አሁን በኢየሱስ ስም ሽባነት ከእሷ ላይ ይወገድ።
አሜን።
በኢየሱስ ክርስቶስ ስም እግሮቿ አሁን የጸኑ ይሆኑ።
አሜን።
በኢየሱስ ስም እግሮቿ የጽኑ።
አሜን።
ያም ሰው እንደዚህ ይላል፣ ትኩር ብሎ ለጳውሎስ ባየ ሰዓት መንፈስ እንደገባበት ፈውስ እንዳገኘው ወዲያውኑም እግሮቹ ጸኑ፣ ቆሙ እንደሚል በኢየሱስ ክርስቶስ መቆም ብቻ አይደለም፣ ወደ ቤተ መቅደስ እንደገባ ወደ ክብሯ በኢየሱስ መሄድ ይሆንላት፣ መሄድ ይሆንላት።
አሜን። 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 ኢየሱስ።
እስቲ አይስቁብኝም፣ እስቲ።
አይስቁብኝም።
አሜን። አይሳቁብሽ በኢየሱስ።
አይስቁብኝም በይ።
አይስቁብኝም።
ኢየሱስ አለ በይ።
ኢየሱስ አለ።
አለ አለ እግዚአብሔር አለ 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 የማመልከው አለ
አሜን።
አለ አለ የኔ ውድ አለ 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 የታመንኩት አለ።
አሜን በኢየሱስ።
የታመንሽው አምላክ ዛሬ ፈውስን አድርጓል።
አሜን።
በኢየሱስ ክርስቶስም ማዳኑን ታያለሽ።
አሜን።
ነገሽ ተቀየረ።
አሜን።
በኢየሱስም ቀናቶችሽ አማሩ፣ ለመለሙ።
አሜን። አሜን።
አትሞችም፣ በሕይወት ትኖሪያለሽ።
አሜን።
በኢየሱስም shine ታደርጊያለሽ።
አሜን።
Physically shine ታደርጊያለሽ።
አሜን።
Economically shine ታደርጊያለሽ።
አሜን።
ዕዳሽ ተከፈለ።
አሜን።
ዕዳሽ ተከፈለ።
አሜን።
ዕዳሽ ተከፈለ።
አሜን።
እኔ ያላውቅም የሚከፍል ሰው ከፈለው።
አሜን። አሜን በኢየሱስ።
ምንጭ ይፈልቅልሻል። በኢየሱስ ስም ዕዳሽ ተከፈለ።
አሜን።
አባቴ አመሰግንሃለሁ።
አሜን።
ክብር ላንተ ይሆን።
አሜን ኢየሱስ።
አመሰግንሃለሁ እግዚአብሔር ሆይ፣ ተናገረኝ ብዬ ስለተናገርከኝ እግዚአብሔር ሆይ አመሰግንሃለሁ።
አሜን።
አመሰግንሃለሁ።
ዞፕራላባሰለበጀለቤዲያቦስ አንዲት የነቢያት ሚስት የነበረች ወይም ከነቢያት ወገን የነበረች ሴት ነበረች። መጽሐፍ ቅዱስ ሲናገር ሁለተኛ ነገሥት ምዕራፍ 4 ላይ ያለች ሴት ነበረች እና ያቺ ሴት ልጆቿ በዕዳ ሊወሰዱባት የነበረች ሴት ነበረች እና በቃ የመጨረሻው destiny ዋ ነቢይ ጋር ነው የሄደችው። ነቢይ እያለ፣ ያገለገለው ጌታ እያለ፣ ባሌ ጻድቅ ሰው ነው፣ ባሌ በእግዚአብሔር ፊት ታማኝ ነው፣ በታማኝነት አገልግሏል፣ ነገር ግን ልጆቼ በዕዳ ሊወሰዱ ነው አለች። እንዲህ ማለት እሱ ባጭሩ እናገራለሁ። በእጅሽ ምን አለ? በእጃችሁ ምን አለ? እና አምጪው አለ። ትንሽዬ ዘይት በማድጋ ውስጥ ያለው በማሰሮ ትንሽዬ፣ ለምንም የማይበቃ፣ ዘመን የማያሻግር፣ ኧረ እንዳውም ሳምንታት አይደለም አንድ ቀንም ሊሆን ይችላል። ትንሽዬ ማድጋ ውስጥ ትንሽዬ ዘይት ነው ያለው። ያንን አምጪው አለ። ሃሌሉያ። በእጅሽ ምን ይዘሻል? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። በሚቀጥሉት የኮንፈረንስ ቀናቶች እንደ እምነታችሁ ውሃ፣ ዘይት፣ ጨርቅ ደስ ያላችሁን ይዛችሁ ነው፣ ብርም ይዛችሁ ነው። እኔ የምፈልገው ለቤተ ክርስቲያን ሳይሆን ለባርኮት። ሃሌሉያ። ዘር ይዛችሁ ነው። እኛ የምንወስደው ሳይሆን ይዘው የምትሄደው። አልቀበልም፣ አንቀበልም፣ ይዛችሁ የምትሄደው። ስትወድ ግን ዘር ትዘራለህ፣ ስትፈልግ ትዘራለህ። ገበሬ ሰዓቱን ጠብቆ ወቅቱን ጠብቆ ይዘራል።
አሜን።
እንደዛ ትዘራለህ።
አሜን።
በናዝሬቱ ጌታ በኢየሱስ ስም በቤትሽ ውስጥ ምንጭ ይፍለቅ።
አሜን።
በኢየሱስ ስም ምንጭ ይፍለቅ።
አሜን።
በኢየሱስ ስም ምንጭ ይፍለቅ።
አሜን።
ይህንን ውሃ ቀደስኩት።
አሜን።
በኢየሱስ ክርስቶስም ቀደስኩት።
አሜን።
በኢየሱስ ክርስቶስም ቀደስኩት።
አሜን።
እኔ አላውቅም። ማስታወሻ መያዝ ለምትፈልጉ ሰዎች ሰጠት ሰጠት አድርጌ አልፋለሁ። ክብር ለኢየሱስ ይሁን። አሁን ዛሬ ምንድን ነው የሚሆነው ብትሉኝ፣ ምን አይነት ገደብ ነው የሚፈርሰው ብትሉኝ፣ በሕይወታችሁ ላይ ሰይጣን፣ ሰዎች ስንፍና ያስቀመጠው ገደብ፣ በትዳራችሁ ላይ የተቀመጠ ገደብ፣ ወጣቶች ሆናችሁ ትዳር እየፈለጋችሁ እየጀመራችሁ fail የሚያደርግባችሁ፣ ቢዝነስ እየጀመራችሁ fail የሚያደርግ የፋይናንስ ገደብ፣ እንዲሁም ደግሞ በአገልግሎት ቅባት እያለባችሁ አገልግሎታችሁን አልገልጥ ያለ፣ አገልግሎታችሁን አንቆ የያዘ፣ ጸጋችሁን አንቆ የያዘ እና ሌላስ በዘራችሁ ላይ curse ን ያስቀመጠ፣ የገሌ ዘር እንደዚህ ነው፣ የገሌ ዘር ከዚህ አያልፍም ብሎ በሰፈር ውስጥ የምትታወቁበትን መታወቂያ ያንን ገደብ የሚያነሳ የአባቴ ክንድ ዛሬ ባንቺ ላይ ይገለጣል። እንዴት አትለኝም? ዛሬ ይኸውልህ ከመርገም ሰባሪ ትውልድ አንደኛ አንተ ሆነህ ትሄዳለህ። መርገም ሰባሪ ሰዎች ከሚባሉ ሰዎች ውስጥ አንዱ አንተ ትሆናለህ። እነኚህ ገደቦች ዛሬ ይፈርሳሉ። በእንግሊዝኛ ደግሞ ከፈለጋችሁ "Breaking the limitation" በሚል ነበረ። ኢየሱስ ጌታ ነው። ደስ የሚለው በእንግሊዝኛው ነው። ኢየሱስ ጌታ ነው። Breaking the limitation. What kind of limitation? Limitation ኖች በጣም ብዙ አይነቶች አሉ። እነሱ ተጽዕኖ የሚለው direct አማርኛው ስለሚሄድ ከእሱ ጋር እኔ ከአማርኛው ጋር ስለማይመቸኝ ገደብ ብየዋለሁ። ገደቡ ፈርሷል። አረ ጨጨቤራ፣ በቃ ጨጨቤራ በል እስኪ፣ ተሰባበረ በል። እና እንዴት ነው አሁን ብዙ ጊዜ ገደቡ ፈርሷል፣ እንደዚህ ይሆናል፣ እንደዚህ ይሆናል ብለን እንሰብካለን፣ እናገለግላለን። እንዴት እንደሚፈርስ ላሳየህ ደግሞ። አሜን አሜን። አየህ፣ የሆነ ነገር ይዘህ ስትወጣ ደስ ይለኛል። ከዛ በኋላ ትንቢት ተነብያለሁ፣ እጸልያለሁ። ግን ከቃሉም የሆነ ነገር ይዛችሁ እንድትወጡ እፈልጋለሁ። አዎ፣ ገደቡ ይፈርሳል እላለሁ አይደለ? ታምነዋለህ አይደለ? እንዴት ነው የሚፈርሰው? እንዴት ነው የሚፈርሰው? ሃሌሉያ። የሚፈርሱት የገደብ አይነቶች የ limitation ሰይጣን ያስቀመጠብን ገደቦች ይፈርሳሉ ብለናል። እንዴት ይፈርሳሉ በሚለው ኢየሱስ ክርስቶስ ዛሬ በቃሉ ያስተምረናል። አንደኛ በመታዘዝ።
አሜን አሜን።
አንደኛ በምን?
በመታዘዝ።
የእግዚአብሔር ሰው ቃል ታወጣልኛለህ? እንግዲህ ዘዳግም ምዕራፍ 28 ከ1 እስከ 6 ያለውን ታነብልኛለህ። የነቢያቶችን እይታ እንቀይራለን።
ዳግም ምዕራፍ 28 ከ1 ጀምሮ።
በጌታ ስም አነበዋለሁ።
እንሰማሃለን።
እንዲህም ይሆናል፣ የአምላክህን የእግዚአብሔርን ቃል ብትሰማ፣
እንዲህም ይሆናል፣ የአምላክህን የእግዚአብሔርን ቃል ብትሰማ፣
ዛሬም ያዘዝኩህን ትእዛዝ ሁሉ ብታደርግ፣
ዛሬም ያዘዝኩህን ትእዛዜን ሁሉ ብታደርግ፣ ብትጠብቅ፣ አምላክህ እግዚአብሔር
ብትጠብቅ፣ አምላክህ እግዚአብሔር በምድር አሕዛብ ሁሉ ላይ
በምድር አሕዛብ ሁሉ ላይ
ከፍ ከፍ ያደርግሃል።
ከፍ ከፍ ያደርግሃል። አሜን። እስኪ አንድ አሜን በልና ውሰድ። አየህ፣ እሺ ቀጥል እስከ 6።
የአምላክህንም የእግዚአብሔርን ቃል ብትሰማ
የአምላክህንም የእግዚአብሔርን ቃል ብትሰማ
እነዚህ በረከቶች ሁሉ
እነኚህ በረከቶች ሁሉ ይመጡብሃል፣ ያገኙሁማል።
ይመጡብሃል፣ ያገኙሁማል።
እነኚህ በረከቶች ሁሉ ይመጡብሃል፣ ያገኙሁማል። ይኸውልህ የበረከት ወር ነው አይደለ? ይሄ ወር የበረከት ወራችሁ ነው አይደለ? እንደ እግዚአብሔር ቃል ትገባለህ፣ ትወጣለህ። በምድር ትገባለህ፣ ትወጣለህ። በረከት ያገኘሃል፣ ያገኘሃል። ዘርህን በረከት ያገኘዋል። አዎ በዚህ ወር ላይ አውጀናል። የበረከት ወራችን ነው ብለናል። ስታውጅ በመታዘዝ ነው የሚሆነው። ፓስተርን ትታዘዛለህ። የእግዚአብሔርን ቃል ትታዘዛለህ። እንደሚል መግባት መውጣት ይሆንልሃል። ያኔ በአሕዛብ ሁሉ ላይ ከፍ የሚያደርግ breakthrough በረከት ያገኝሻል፣ ያገኝሃል። ከፍ ያለው ያንተ ነው። ከፍ ያለው ያንቺ ነው። እንቁልልጭ አትባልም።
አሜን።
ያኔ ስትታዘዝ ፈጽሞ የተዘጋው ፈጽሞ ይከፈትልሃል። ይኸውልህ ባለፈው ወር ላይ ያወጅነው አዋጅ አለ። ባለፈው ወር ላይ በቤት ውስጥ ያዋጅከው አዋጅ አለ። አሁን ደግሞ በዚህኛው ወር ላይ በረከት ብለሃል። አሁንም የትላንትናው ያለፈው ወር ያ limitation የተቀመጠብህ አሁንም እንዳይቀመጥ በመታዘዝ በረከትን ውሰድ። ሞኝ አትሁን፣ ሞኝ አንሁን። ወጣቶች እንዳትፈሩ። እብድ የሚያደርግ የእግዚአብሔርን አስተምህሮት እንማራለን። ተቀየረ ትወጣለህ። የሳኦልን ልጅ የቂስን ልጅ ሳኦልን ምን አገኘ እስኪባል ታሪክ የሚቀይር ትምህርት እንማራለን። እግዚአብሔር ቃል በቅርቡ እንዳትጠፉ። ምርጥ ቃል፣ ምርጥ አስተምህሮት። ሃሌሉያ። መሐመድን ከበደ አድርጌ የሚያወጣበት አስተምህሮት አለኝ። የእግዚአብሔር መንፈስ አለ። የስም ለውጥ ሳይሆን የኪዳን ለማለት ፈልጌ ነው። አንደኛ በመታዘዝ። በጣም ብዙ ስለመታዘዝ ማውራት እንችላለን። እኔ ግን ዛሬ ካዘጋጀ ውስጥ ነው ያወራሁት። አብርሃም ለእግዚአብሔር ታዟል። አዎ። ልጁን እስከ መስዋዕት ድረስ ሄዷል። እስከ መሰዋት ድረስ አዎ። ለታመነው አምላኩ መታዘዝን፣ ሃሌሉያ፣ መታዘዝን እኛ እንማርበት ዘንድ አድርጓል። አዎ። ከታዘዘስ በኋላ ሃሌሉያ፣ እግዚአብሔር የሞተውን ሊሰዋው ያለውን ሊገለው ያለውን ልጁን አንዱን ልጁን እግዚአብሔር አንስቶ እንደሰጠው ታሪክ ይናገራል፣ በመጽሐፍ ይናገራል። ክብር ለኢየሱስ ይሁን። በመታዘዝ የሞተው ነገር ራሱ ይነሳል።
አሜን።
Already እኮ ይስሐቅ በአብርሃም አይምሮ ውስጥ ሞቷል። በአብርሃም አይምሮ ውስጥ ሞቷል። ሃሌሉያ፣ ተሰውቷል። መስዋዕት ነው መታዘዝ። ሁለተኛ እግዚአብሔር ባስቀመጠ ስፍራ ላይ መቀመጥ፣ መቀመጥ። እግዚአብሔር ባስቀመጠ ስፍራ ላይ ምን ማለት? እግዚአብሔር ባስቀመጠ ስፍራ ላይ ምን ማለት? መቀመጥ። ዘፍጥረት ምዕራፍ 26 ላይ እንደዚህ ይላል። ዘፍጥረት ምዕራፍ 26 ቁጥር 2 ላይ አብርሃም በአብርሃም ዘመን በአባቱ በአብርሃም ዘመን ከነበረው ረሃብ ይልቅ በልጁ በይስሐቅ ዘመን ረሃብ እንደሆነ መጽሐፍ ይናገርና ያንን የመከራውን ያንን የረሃቡን ጊዜ አያችሁ፣ ሰይጣን አመጣና ይሄንን ዘመን እንዳያልፍ ምን አስቀመጠበት? Limitation ወይንም ገደብ። ምን አይነት ገደብ ሲባል የረሃብ ገደብ አስቀመጠበት። ኪዳን ያለውን ልጅ በረሃብ ሊገለው ሲያስቀምጥ ወደ ግብፅ ሊወርድ ፍልስጤማውያን ጋር ወደ ጌራራ ሄዶ አቤሜሌክን ሊያማክር ሲሄድ በእሱና ባሰበው መካከል እግዚአብሔር ጣልቃ ገባና ተገለጠለት። እንዲህ ማለት ወደ ግብፅ አትውረድ አለ። በዚህ ስፍራ ተቀመጥ አለው። ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው። ያድናል፣ ያድናል። ዘፍጥረት ምዕራፍ 26 ላንብበው ቃሉ። በምድርም ቀድሞ በአብርሃም ዘመን ከሆነው ራብ ላይ ወይንም ይልቅ ራብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌራርም ሄደ። መፍትሔ ፍለጋ ወረደ። እግዚአብሔርም ተገለጠለት እንዲህም አለው፣ ወደ ግብፅ አትውረድ፣ ወደ ዓለም አትሂድ፣ ወደ አጎትህ አትሂድ፣ ወደ አክስትሽ አትሂድ።
አሜን አሜን።
እህ እህ የእግዚአብሔርን ቤት ለቀህ አትሂድ። ተው፣ እንደ ዕንባቆም ምዕራፍ 1 ላይ አጉረምርመህ ምዕራፍ 2 ላይ ልክህን ማግኘት አይቀርምና ወደ ግብፅ አትውረድ። ግብፅ ለአባቶችም አልበጀም፣ አይበጅም። ዛሬ ከችግራችሁ የተነሳ፣ ዛሬ ከችግራችን የተነሳ በቤታችን በአእምሯችን ውስጥ እየተጫወት ነው ያለው ጨዋታ አለ። ከ church ያስቀረ ነገር አለ። ከጸሎት ከመሰዊያሽ ላይ ያስቀረሽ፣ ከመሰዊያ ላይ ያስነሳ ነገር አለ። እምነትህን ያስጣለ ነገር አለ። ወደ ግብፅ ሊያስወስድህ ያለ ነገር አለ። ተቀመጥ፣ እንቀመጥ። ከዚህ በላይ ትንቢት ምን አለ? ተው ይስሐቅ ሆይ፣ እኔ አምላክ ለአባትህ ለአብርሃም የገባሁትን ኪዳን አስባለሁ። እኔ ኪዳንን የማስብ አምላክ ነኝ።
አሜን።
ወደ ግብፅ አትውረድ አለው እና ተቀመጥ።
አሜን።
ከጎናችሁ ያለው ተቀመጥ በሉት። እስቲ ነካ አድርጉትና ተቀመጥ በሉት። 6 ሰዓትም ስለሆነ ይህቺ የመብዙ ሰዓት ነች። እስቲ ነካ አድርጉትና ተቀመጥ በሉት። አሜን ነው። ተቀመጥ በሉት እስቲ።
ተቀመጥ
በእግዚአብሔር ቤት ተቀመጡ። ስፍራችሁን አትልቀቁ። የበረከት ወር ነው። የበረከት ዓመትሽ ነው። እግዚአብሔር ሊባርክሽ ሲመጣ የት ያገኝሽ? የት ያገኘ? ስፍራችንን ለቀን ዛሬ በኢየሱስ ክርስቶስም በቤቱ የሚያስቀምጥ የአባቴ መንፈስ ያግኛችሁ። እግዚአብሔር አባቶች የኤሊ ልጆች ሲያመነዝሩ ምንቸቱን ሲበሉ ግን በታቦቱ ስር ቁጭ የሚያደርገው ሳሙኤል መንፈስ ገብቶበት ነው። አሜን በላይ ወዶ አልተቀመጠም። ውሁ ተቀመጥ።
አሜን።
እሺ፣ እግዚአብሔር እንዲህ አለው፣ ተቀመጥ አለው።
አሜን።
አስመታይ ገደል ወደ ግብፅ አትውረድ። እኔ በምልህ ምድር ተቀመጥ። እኔ በማሳይህ ምድር ተቀመጥ።
አሜን።
ይሄ ልማዴ ነው።
አሜን።
አባትህንም እኮ ከዘሮቹ ውጣ ብዬው እኔ ወደማሳይ ምድር ውጣ ብዬ ነው ያወጣሁት።
አሜን።
አንተ ታሪክ አገላብጣለሁ። አባትህ እንዴት እንደመጣ አገላብጣለሁ። እኔ ወደማሳይ ምድር ውጣ ብዬ ከአባቶቹ ከነገዶቹ ከዘመዶቹ ያስወጣሁት አምላክ እኔ ነኝ። ግን ሳወጣው ዝም ብዬ አይደለም፣ ኪዳን ገብቼለት ነው። ያንን ኪዳን በአንተ ላይ ፈጽመዋለሁ አለ። ለአባቶቻችሁ የተነገረ ያ ኪዳን በእናንተ ላይ ይፈጸም። ተቀመጥ።
አሜን።
እሺ፣ ከዛስ እንዲህም አለው፣ እንዲህም አለው፣ ቤቴን በሰላም በበረከት ሕይወቴን ሞላው ድንቅ በረከት፣ ሕይወቴን ሞላው ድንቅ በረከት፣ ሳልጨምር ሳልቀንስ ያረከውን ላውራ፣ ታምራት ሆኗል የማዳን ስራ። ዛሬ ማዳን ይገለጥላችሁ።
ይታበስ። ዛሬ በጌታ በኢየሱስ ክርስቶስ መረረኝ ባልሽው ጉዳይ ላይ ሕይወትን የሚያጣፍጥ የአባቴ መንፈስ በእናንተ ቤት ይግባ። ቤት አስቀመጥሽው የመጣሽው አዳፍነሽ ትተሽ የመጣሽው እሱ መልኩን ይያዝ። አላውቅም፣ መንፈስ ይቅደማችሁ። እግዚአብሔር መላእክቱን ይላክላችሁ። በቃ ይሁላችሁ። አሁን ድንገት በችግሩና በሀሳቡ መካከል አባቴ እንደተገለጠለት ለችግሩ ያልተው ይስሐቅን እንዲህ አለው፣ ወደ ግብፅማ ስትሄድ እኔ ዓይኖቼ አያዩም አለው። እንዴት? መፍትሄ ከኔ ዘንድ አለ አለው። እንዴት? ኪዳን አባት አለው አለው። እኔ ኪዳን የምቆጥር አምላክ ነኝ አለው። አሃ ተቀመጥ፣ እንዲህ ይሆናል አለው። በዚቹ ምድር ተቀመጥ፣ ጅጅጋን ለቅቄ እሄዳለሁ የምትሉ ጅጅጋን ለቅቄ እሄዳለሁ፣ ምንም አልተሳካልኝም የምትይ አንዲት ሴት ዤላ ባህሎ ባራቦ ሰነማጀ በዚህ ምድር እኔ ባርክሻለሁ፣ እኔ ባርክሃለሁ፣ እኔ ባርክሻለሁ፣ እኔ ባርክሃለሁ። በዚህ ምድር ተቀመጥ። እንዲህም አለው ይላል መጽሐፍ ሲናገር፣ በዚህ ምድር ተቀመጥ፣ ምን በል አንተም ከአንተ ጋርም እሆናለሁ እባርክሃለሁ። የበረከት ወራችሁ መሆኑን እንዳትረሱ። እባርክሃለሁ፣ ምድሮች ሁሉ ለአንተ ለዘርህም እሰጥሃለሁኝና ለአባትህ ለአብርሃም የማልኩለትን መሐላ አጸናለሁ። ትናንትና በነቢይ እንትና የተነገረች ትንቢት ዛሬ የጸና ይሆናል። አካል ይለብሳል። አጸናለሁ አለው። ትንቢቱን አጸናለሁ፣ መሐላዬን አጸናለሁ። እህ ሶጣ ዘርህንም እንደ ሰማይ ከዋክብት አበዛዋለሁ። ለአብርሃም የተነገረ ኪዳን ነበር። ለአብርሃም አልተፈጸመም። ለአብርሃም አልተፈጸመም። አንድ ልጅ ብቻ ነው የወለደው አብርሃም። At a time ማንን? ይስሐቅ አመጣና ይሄንኑ ኪዳን ለማዘዋወሮ ያንተን ዘር አበዛለሁ ሲል የአብርሃምንም ትንቢት እየፈጸመ ነው። የእንትና ትንቢት ባንተ ይፈጸም። የአባት ትንቢት ባንተ ይፈጸም። የአያቶቻችሁ ትንቢት በእናንተ ይፈጸም። ኧረ እንደውም ለእንትና የተነገረ በእምነት ውሰደው ይፈጸም። ዘርህንም እንደ ሰማይ ከዋክብት አበዛዋለሁ። ፓስተር እንደዚህ በል እስኪ፣ ዘሬ በል እስኪ፣ እንደ ሰማይ ከዋክብት ይበዛል።
ዘሬ እንደ ሰማይ ከዋክብት ይበዛል።
እስኪ ይበዛል በለኝ።
ይበዛል።
ቀኝ እጆቻችሁን አንሱና ወደ ፓስተር ዘርጉ። ዘሬ በሉት እስኪ፣ እንደ ሰማይ ከዋክብት ይበዛል፣ ይበዛል፣ ይበዛል። ዘርህም ይግዛል በሉት። የዳዊት ዘር ገዢ ነበር። በልቡ ስላለ እግዚአብሔር እንደ ልቤ ስላለ የሞተው የኔ አይደለም አለች ያቺ ሴት። የሞተው የኔ አይደለም አለች ያቺ ሴት። አዎ ይስሐቅ ይወለዳል በአንቺ ቤት። ይስሐቅ ይወለዳል በአንቺ ቤት። ይስሐቅ ይወለዳል በአንቺ ቤት። ይስሐቅ ይወለዳል በአንቺ ቤት።
ራማሳኪያ ፖላዳጂያኖ ራኒያ ማሻባዱዳዲያኖስ።
ሃሌሉያ። ሴት ልጅ አየሁ ፓስተር፣ እናንተ ቤት ዲቦራን አየሁ። ዲቦራን አየኋት። ሴት ልጅ አየሁ። አባቴ በሴት ልጅ ባረከ። እግዚአብሔር እንዲህ ያደርጋል። ሁለት ጭንገፋዎችን አሳልፎ በሶስተኛው እግዚአብሔር ሴት ልጅ ሲሰጣል። ሕይወቴን ሞላው ድንቅ በረከት። እኔ አላውቅም፣ አልይዘውም። በቤት እንኳን አልጸልይም። በቃ እዚሁ ልናገር። ሃሌሉያ! እግዚአብሔር እንዲህ ይለኛል፣ በቤት ልጅ ይወለዳል። ዲቦራ መጣች። ከዲቦራ የተነሳ ሳቅ ይሆናል። የእግዚአብሔር ሴት ጄሪ በኢየሱስ ክርስቶስም ሴት ልጅ የዛሬ ዓመት ትታቀፊያለሽ። አባዬ፣ አባዬ፣ አባቴ ኢየሱስ ያለ ነቀፋ እግዚአብሔርን ያገለግሉ ነበር። ማናማ? ሐናና ዘካርያስ። በቤታቸው ግን ነቀፋ ነበር ይላል። አባቴ አንድ ቀን መጣ። እስኪ መጣ ብሎ ሲመጣ እንዲህ አለው፣ ዘካርያስ ሆይ፣ እግዚአብሔር ጸሎትህን ሰምቷል። ኧረ ጸሎት አቁሜያለሁ አለ እኮ፣ በዚህ ጉዳይ አቁሜያለሁ ሲል እና ታዲያ ትላንትና አይደለም የጸለይከው፣ የዛሬ ዓመት እኮ አይደለም፣ ካቻምና የቆየውን ጸሎት እግዚአብሔር ሰምቷል። እና እንዴት ነው ሲለው ሚስት ኤልሳቤጥ ወንድ ልጅን ትወልዳለች አለ። እኔ ግን በፓስተር ቤት ሴት ልጅ አየሁ፣ ሴት ልጅ አየሁ። ተቀበሉ በኢየሱስ ስም፣ ተቀበሉ በኢየሱስ ስም። ሴት ልጅ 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 ተቀበሉ በኢየሱስ ስም። ሜርቫኒማስ ዛሬ በኢየሱስ ስም ሴት ልጅን አጸና፣ ተወለደች። በኢየሱስ ስም ተወለደች። ዘር ባለበት ቡቃያ እንደማይጠፋ በኢየሱስ ስም ከእናንተ ቤት ዘራችሁ እንደ ከዋክብት ይበዛል፣ እንደ ከዋክብት ይበዛል። በኢየሱስ ስም ዘራችሁ ይባረክ፣ የወገባችሁ ፍሬ ይባረክ። በኢየሱስ ስም ማህፀናችሁ ይባረክ፣ ማህፀንሽ ይባረክ። በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ የሳራን ማህፀን እንኳ ቀድሰሃል፣ ለፍሬያማነት አብቅተሃል። ሙት የነበረውን ይላል መጽሐፍ ሲናገር የሳራን ማህፀን ነው። ያንቺማ ገና ኃያላንን ይወልዳሉ፣ ኃያላንን እወልዳለሁ። እጅ አልሰጥም በይኛ፣ እኔ አልሰማም በይ እስቲ። እስቲ ሟርተኛውን አልሰማም በይ እስቲ። ደጋሚውን አልሰማም በይ እስቲ። ሲጀመር የት ትሰሚያለሽ? የእግዚአብሔር ሰው ነሽ። ሃሌሉያ። አባቴ ግን እንዲህ ይለኛል፣ እኔ አከብራችኋለሁ፣ በልጅ አከብራችኋለሁ። ሼላባራላቦስ። ክብር ለኢየሱስ ይሁን። አሜን አሜን። ስለዚህ ሃሌሉያ። ስለዚህ እንዲህ አለው፣ ዘርህንም እንደ ሰማይ ከዋክብት አበዛዋለሁ፣ እነዚህንም ምድሮች ሁሉ ለዘርህ እሰጣለሁ፣ የምድርም አሕዛብ ሁሉ በዘርህ ይባረካሉ። አብርሃም ቃሌን ሰምቷልና ፍርዴንም ትእዛዜንም ስርዓቴንም ሕጌንም ጠብቋልና። ይስሐቅም በጌራራ ተቀመጠ። በዚያም ስፍራ ሰዎች ስለ ሚስቱ something like that እያለ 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 ይላል። እስቲ ተቀመጠ በሉ። እስቲ ተቀመጠ በሉ። ከዛ እንደዚህ ይላል 12 ላይ፣ በዛም ዓመት 100 እጥፍ። Okay፣ ይስሐቅም በዚያች ምድር፣ እስቲ በዛች ምድር በሉ። እስቲ በዛች ምድር በሉ። እስቲ ዘርንም ዘራ ይላል። 100 እጥፍም ተባረከ ይላል። ታሪክ ተቀየረ። ስደት ቆመ። አገር መልቀቅ አይሆንም። እዛው ጠላት እያየ ትባረካለህ። አገር ለቆ ይሄዳል ሲሉ አገር አትለቅም፣ ታስለቅቃለህ። ከሰረ ሲሉ ትባረካለህ። አጣ ሲሉ ታበድራለህ። So ተቀመጠ፣ በዛ ተቀመጥ ነው። ሶስተኛ በእምነት ዘርን መዝራት። ዘር ዘራለሁ በሉ። ቅድም አስራት መባ ሰጥታችኋል። ጌታ ይባርካችሁ። ይባርካችሁ ባለንም ትባረካላችሁ። በመስጠት መርህ ነው፣ መርህ ነው። ፈትኑኝ ብሏል። ባልባረካችሁ ስትሰጥ ትባረካለህ። አይደለም ነው? እስቲ ተነሳ። እጅን ከፍ አድርግ። እንዲህ ከፍ እላለሁ በል እስቲ። እግዚአብሔር በአንተ ላይ የማስተዋልን መንፈስ አስቀምጧል። የዳንኤል መንፈስ በአንተ ላይ አለ። ጠቢብ የሚያደርግ የእግዚአብሔር መንፈስ በአንተ ላይ አለ።